ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
በመፍራት ላይ ተጋገዙ። ወላ ተዓወኑ አትተባበሩ፣ ዐለል ኢስም በወንጀል በኃጢአት፣ ወልዑድዋን በሰው ላይ ድንበር በማለፍ አትተባበሩ። ወተቁላህ አላህን ፍሩ፣ ኢነላህ ሸዲዱል ዒቃብ እነሆ አላህ ቅጣተ ብርቱ ነው ይላል። ሑሪመት ዐለይኩም በእናንተ ላይ እርም ተደረጉ መብላቱን። ሑሪመት ዐለይኩም አልመይተቱ በራሳቸው የሞቱ እንስሳት ሁለት ነገር ሲቀር አንበጣና አሳ ማለት ነው። አሳና የአሳ ዘር ማለት ነው። አሳ ነባሪ ቢሆን ዶልፊን ቢሆን የተለያዩ የአሳ ዝርያዎች እነኚህ ሲቀሩ ሚን በሂመቲል አንዓም ከለማዳ እንስሳት ቅድም ከጠቀስናቸው ሑሪመት ዐለይኩሙል መይተቱ ለዚህ የሞተ ጥንብ የሚባለው በእናንተ ላይ እርም ተደረገ። ወደሙ ደም የተባለው እንዴት ያለ ደም ነው? አደሙል መስፉህ ሿ ብሎ የሚፈስ ደም ማለት ነው። እንስሳ ሲታረድ ሿ ብሎ የሚፈሰው ደም እርም ነው። ከስጋ ጋር የሚቀላቀለው ደም ግን ማዕፉውን አንሁ መስፉህ ሿ ብሎ የሚፈስ የሚጎርፍ ደም እርም ነው። ወላሕሙል ኺንዚሪ የአሳማ ስጋ ወይንም የከርከሮ ስጋ፣ አሳማም ከርከሮም አንድ ናቸው ማለት ነው። በግዝፈት አሳማ ይበልጣል። አሳማ ቀንድ ነገር የለውም። ይሄ ከርከሮ ግን ከዚህ ካፍንጫው አካባቢ ወጥቶ የሚታጠፍ ቀንድ ነገር አለው። በቁመት አጫጭር ናቸው ከርከሮቹ ማለት ነው። ስለዚህ አሳማ ከርከሮ፣ አንዳንድ ጊዜ አውራሪስን እንደ ከርከሮ የሚረዱ አሉ። አውራሪስ ማለት ወሒዱል ቀርን የሚባለው አንድ ቀንድ ብቻ ያለው ግዙፍ ነው። እሱ አይደለም። እነኚህ የሚያመነዥጉ የዱር አራዊት ናቸው። ጎሽን ይመስል የሚበሉ ናቸው እነኚህ። ስለዚህ አሳማ እና ከርከሮ ማለት ነው። እነኚህ እርም ናቸው። ወለሕሙል ኺንዚር የአሳማ ስጋ፣ የከርከሮ ስጋ። ወማ ኡሂለ ሊገይሪላሂ ከአላህ ውጭ ላለ አካልም የተሰጠ ማለት ነው። ኡሂለ ማለት አህል የተደረገ ከአላህ ውጭ ያለ ስም በሱ ላይ የተጠራበት። እዚህ ሐላል የሚሆነው ቢስሚላሂ አላሁ አክበር በአላህ ስም አላህ ከማንም በላይ ነው። አላሁመ ሃዛ ሚንከ ወለከ አላህ ሆይ ይሄ ካንተ የሆነ ላንተ የምንሰዋው ነው ይባላል። ከዚህ ውጭ ማለት ነው ኢትዮጵያ ትቅደም ተብሎም ቢታረድ አይሆንም በደርግ ዘመን። ወማ ኡሂለ ሊገይሪላሂ ቢሂ ወልሙንኸኒቀቱ በታሰሩበት ገመድ ታንቀው የሞቱ ታንቃ የሞተች እንስሳ አንድ። ወልመውቁዘቱ በኃይል የተመታች ማለት ነው። መውቁዝ ማለት አልመይተቱ ቢደርብ ማለት ነው። በኃይል አንዳንድ ጊዜ ጭንቅላታቸውን ሲመቱ እዛው ፊር ይላሉ። ሩሓቸው ሳይወጣ ከታረዱ እሰየው፣ ከሞቱ በኋላ ግን እርም ናቸው። ወልሙተረዲየቱ አሳቂጠቱ ሚን መካኒን ዓሊን ማለት ነው። ከገደል አፋፍ የወደቁ የተፈጠፈጡ ግመል፣ ከብት የተንሸራተተ ገደል ውስጥ ገብቶ ይሞታል። ይሄም እርም ነው። ወነጢሐቱ ማለት ደግሞ በቀንድ ተወግታ የሞተች፣ አንዳንዴ ቀንዳቸው ሹል የሆኑ እንስሳት አንዱ አንዱን ይወጋል፣ ሆዱን ይቀረድደዋል፣ በዛው ይሞታል። በእንዲህ መልኩ የሞተ እንስሳም እርም ነው። ወማ አከለ ሰቡዑ አውሬ የበላውም የገደለው አንበሳ፣ ነብር፣ ጅብ ተኩላ እነኚህ አዳኞች ናቸው። እነሱ በልተው የገደሉትም ይሄ ሁሉ እርም ነው። ኢላ ማ ዘከይቱም ደርሳችሁ ያረዳችሁት እንጂ። ዘከይቱም ማለት ምንድነው? ያረዳችሁት ነው። የአላህ ስም ተጠርቶበት የታረደ ኢላማ ዘከይቱም ያረዳችሁት ሲቀር፣ በሌላ አማርኛ ባረከው ይላሉ፣ ደርሶ ሲያርድ ማለት ነውና የአላህ ስም ተጠርቶ ሩሁ ሳይወጣ ተደርሶ ከታረደ እንጂ። ወማ ዙቢሐ ዐለ ኑሱብ፣ ኑሱብ ማለት የተተከሉ ጣዖታት ናቸው። ከድንጋይ ተጠርበው ከእንጨት ተቀርጸው ወይ ከድንጋይ ከጭቃ ተጠፍጥፈው አንድ ቦታ ላይ ይተከላሉ። ላት፣ መናት፣ ዑዛ፣ ሁበል ብለው ሙሽሪኩል አረብ ያመልኳቸው እንደነበሩት የተተከሉ ጣዖታት ማለት ነው። እዛ ቦታ ላይ የተሰዋ ይሄ እርም ሆነ። ወአን ተስተቅሲሙ እድልን መፈለጋችሁንም ይላል። استقسم ማለት ጠለበ ቅስመተሁ ማለት ነው። ቅስማ ማለት ድርሻ ነው። استقسم ማለት አሲን ወታው للطلب፣ ገፈረ ማረ ነው። استغفر ምህረትን ጠየቀ ፈለገ ነው። ስለዚህ استقسم ማለት ጠለበ ቅስመተሁ ድርሻውን እድሉን ፈለገ። ቢልአዝላም ማለት እነኚህ አዝላም እጣ መጣጣያ ቀስቶች ናቸው። ቀስት አለ፣ እሱ ላይ افعل لا تفعل ይባላል። ከዛ በኋላ ይከፍላል። እንዲህ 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 ያደረግና ያወጣለታል፣ ያደርግና ያወጣለታል። ስለዚህ افعل لا تفعل ብዙ በሞከረ በከፈለ ቁጥር افعل የሚለው ይወጣለታል። ስለዚህ ገንዘብ ያላቸው ወደ ንግድ ይወጣሉ፣ ሌሎቹ ደግሞ ንግድ አትውጣ ይባላል ማለት ነው። افعل لا تفعل ብዙ ጊዜ ንግድ ላይ ነው። ስለዚህ በእጣ መጣጣያ ቀስቶችም እድልን መፈለግ استقسم ማለት ጠለበ ቅስመተው ማለት ድልን መፈለግ አላህ እርም አድርጎታል። ዛሊኩም ይሃችሁ فسق خروج عن طاعة الله ከአላህ ትእዛዝ መውጣት ነው። አልየውመ ዛሬ አላህ ቁርአኑን አውርዶ ነብዩን ሰለላሁ ዐለይሂ ወሰለም ልኮ የኢሰ الذين كفروا እነኛ የካዱት ሰዎች ተስፋ ቆርጠዋል። ሚን ዲኒኩም ከእምነታችሁ ይከስማል፣ ይጠፋል፣ የድመሒል ተጠቅልሎ ይጠፋል ከሚለው ተስፋ ቆርጠዋል። ፈላ ተኽሸውሁም አትፍሯቸው እነርሱን፣ ወኽሸውኒ እኔን ፍሩኝ አለ። ሱረቱል ማኢዳ የወረደው ኢስላም የበላይነትን ካገኘ በኋላ ነው። ሙስሊሞች ቁጥራቸው ካየለ በኋላ ነው። ደውላ ኢስላሚያ ከታወጀ በኋላ ነው። ስለዚህ አደደን ወዑደተን ዝግጁ በሆኑበት ሰዓት ነው። ኸይር اليوم يئس الذين كفروا من دينكم فلا تخشوهم አትፍሯቸው፣ ወኽሸውኒ እኔን ብቻ ፍሩኝ። اليوم ዛሬ أكملت لكم دينكم ሃይማኖታችሁን ዛሬ ሞላሁላችሁ። وأتممت عليكم نعمتي ጸጋዬንም በእናንተ ፈጸምኩ ወይ ደመደምኩ። ኢስላም ሙሉ ሲሆን ጸጋ ሁሉ ሙሉ ይሆናል። ورضيت لكم الإسلام እስልምናን ደግሞ دينا ከእምነት በኩል ወደድኩላችሁ። وهو دين الأنبياء የነብያት ሁሉ እምነት ነው። فمن اضطر የተገደደ በግድ የተወሰደ في مخمصة مخمصة ማለት مجاعة ረሃብ ነው። ጊዜ የማይሰጥ ረሃብ مخمصة ይባላል። ጊዜ የማይሰጥ ረሃብ ነው። مجاعة شديدة። ስለዚህ ጊዜ የማይሰጥ ረሃብ ውስጥ የገባ ወደዛ የተወሰደ የተገደደ غير متجانف لإثم غير متجانف لإثم ማለት مائل لإثم ማለት ነው። ወደ ወንጀል ተዘንባይ ሳይሆን ወደ ወንጀል ያዘነበለ ሳይሆን ለስርቆት፣ ሰው ለመግደል፣ ለእንዲህ ያልሄደ ያልተዘነበለ ሲሆን ህይወቱን ለማትረፍ እላይ እርም ከተደረጉት ለምሳሌ ከደም ወይንም ከበክት ስጋ ሩሑን የሚያተርፍበትን ያህል ቀምሶ ከዛ በኋላ አደሩረቱ ቱቀደሩ ቢቀድሪሃ ይባላል። ሩሁን የሚያተርፍበትን ያህል ከዛን ያን ችግር ቢያልፍ ፈኢነ ላህ ገፉሩን፣ አላህ ለሱ መሐሪ ነው፣ ረሒሙን አዛኝ ነው በባሮቹ ይላል። የስአሉነከ ይጠይቁሃል።